እዚህ እንግዲህ የምንማረው ሶስተኛ ዓመት ገብተን department እስክንመርጥ ድረስ ምንድነው ሁሉንም አይነት already በ fine art ስር ያሉትን painting፣ graphics፣ sculpture እነዚህ ሶስቱን አንድ ላይ ነው የምንማረው እና እነዚህን ከተማርን በኋላ ሶስተኛ ዓመት ላይ አንዱን መምረጥ ግድ ይላል ማለት ነው። በአንዱ የተሻለ ሆኖ ለመውጣት አንደኛውን እንመርጥና በመረጥነው እንትን እንላለን።
Painting ይባላል ወይም ደግሞ ቅብ ስራ እና ቀለማቶች የተጠቀምኩት እዚህ ጋር እንደምናየው acrylic ይባላል እና እያቀላቀልን ነው የምንሰራው ማለት ነው። ድሮንም እሞክር ነበረ፣ ግን እዚህ በደንብ እንድገባ ዋና ምክንያት የሆነኝ ታላቅ ወንድሜ ነው። በሱ መገፋፋት እዚህ አሁን ላለሁበት ደርሻለሁ።
Fine art እንደ department የተቋቋመው ከሙዚቃ ጋር በ1999 ዓመተ ምህረት ነው። እንግዲህ ከዛ በኋላ ነው fine art ቲያትርንም ስፖርትንም አካቶ የመጣውና በመጀመሪያ የተቋቋመው fine art ና ሙዚቃ ነው በ1999 ዓመተ ምህረት። በዋናነት እስከ ዛሬ ድረስ በቋሚነት የሚሰጣቸው ትምህርቶች painting፣ sculpture እና ግራፊክስ ሲሆኑ በዚህ ዓመት ደግሞ ለየት ባለመልኩ በፈረንሳይ ሀገር ድጋፍ የ photography ትምህርት እንደ ተቋም መሰጠት ተጀምሯል።
እዚህ ጋር የምሰራት assignment ናት። የ class assignment ማሟላት ያለብሽ በቃ school ውስጥ በትምህርት ቤት ስታልፊ ማሟላት ያለብሽ እንትኖች አሉ። ይሄ ከቅርጽ class ሁለተኛ አመት ወይ ወደ ሶስተኛ መሸጋገሪያ ላይ የምትሰሪው figure ነው። ከዛ በኋላ ይቺ ምንድናት? አሁን ሞዴል ነው እየሰራው ያለሁት። እንደ ጥናት ነው የምታጠኙ። ከዚህ ከጠናሽ በኋላ ከፈለግሽ በዚህ መቀጠል ትችያለሽ፣ ካልፈለግሽም አለመቀጠልም ትችያለሽ። ግን የግድ ምን ማድረግ አለብሽ? መጀመሪያ fragment ነው የምትሰሪው። አሁን ከዚህ በፊት ሰርቼ የመጣኋቸው ማለት ነው fragment፣ ከዛ portrait ከዚህ መልስ ይሰራል። ከዛ full figure ነው የምታጠኙ። Even ከዚህ ወጥተሽ ራሱ ምናልባት በቅርጽ ባትመረቂ እና ቅርጽን መስራት ብትፈልጊ rich ነሽ ማለት ነው።
ሶስተኛ ዓመት ተማሪ ስንሆን መመረቂያ ስራ እንመርጣለን። እንደ አንድ ተማሪ ቅርጽ ነው የመረጥኩት። ቅርጽ ብዙ ጊዜ ኢትዮጵያ ውስጥ የተለመደ ስላልሆነ ውጪ ላይ ያሉትን ስራዎች ባህልም ሊሆን ይችላል፣ ሀሳብንም ሊሆን ይችላል ለመግለጽ በደንብ ውስጤን ያወጣልኛል ብዬ ያሰብኩት ቅርጽ ስለሆነ ቅርጽ ነው የመረጥኩት። ሰው በቀላሉ አይቶ እንዲረዳ ተዝናንቶ ባህልንም ጨብጦ ሁሉ ገብ ነገር ስለሆነ አስደሳች ነው ብዬ አስባለሁ።
አሁን በዋናነት art ን የተመለከተ ሆቴል ሊገነባ ነው በኮሌጁ። እንደ aesthetics ደግሞ ሶስቱንም ቲያትርንም፣ ሙዚቃንም፣ fine art ንም የያዘ ትልቅ ህንፃ ተገንብቶ በውስጡ ለየት ያሉ ትምህርቶችን ማለት ደግሞ ከአሁን በፊት ተሰጥቶ የማያውቁትን የትምህርት አይነቶችም በራሱ እንደ ጠልሰም ስዕል አይነቶችን ለማካተትና ትልቅ የ art ማዕከል ትልቅ የሀገሪቱ የጥበብ ቦታ ልናደርገው አስበናል ማለት ነው።
በደንብ እንደምወድ አውቃለሁ፣ ግን ሂደቱን በደንብ አላውቀውም ነበረ። ከተወሰነ እዚህ ግን ከመጣው በኋላ ግን ከ2 ዓመት በኋላ ለውጥ አይቼበታለሁ። ብዙ በመስራት ከጓደኞቼ ጋር በምቀያየረው ልምድ ልውውጥ እና የመሳሰሉት ነገሮች ላይ ለውጥ እንዲመጡ ረድተውኛል።
TMS ከመጣው እንዴት ነው መጀመሪያ የምታውቂው ነገር አለ ስለ art ውስጥሽ ላይ ያለ ፍላጎት አለና ትናንሽ የምታውቂያቸው ነገሮች አለ እና በምን አይነት way simplify ማድረግ እንዳለብሽ እዚህ art school ስትመጪ እንዴት art ን መረዳት እንዳለብሽ ነው የምትማሪው። ያየሽበትን መንገድ ለሌሎች ሰዎች ማስረዳት መቻል ነው።
ይሄ ብዙ ጊዜ ውበት አድናቂዎች ስለሆነ በቀለማት ብዙ አይነት ቀለማትን በመጠቀም ለመግለጽ እንሞክራለን እና ሴትና art በጣም የሚጣጣሙ ነገሮች ናቸው።
ወደፊት እኛም ሀሳባችን ምንድን ነው? ሀገር በቀል የሆኑ እውቀቶችን መጀመሪያ፣ ያ ማለት internationally ያለው የ art science ይቅር ሳይሆን መጀመሪያ ስለ ሀገራቸው ባህል፣ ወግ፣ ልማድ የሚናገሩ ጥበቦችን ከአሁን በፊት ተሰርተው ያላወቅናቸውን ጭምር ቆፍሮ በማወቅ ለተማሪዎች ማስተማር እንደ ሀገር ትልቅ ለውጥ ያመጣል ተብሎ ስለታሰበ curriculum ኦቹ እየተቀረጹ ነው። ስርዓተ ትምህርቶቹ እየተሰሩ ነው።